ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ዛሬ በሶስተኛው ደርስ ደግሞ መጥቻለሁ ማለት ነው። ኢንሻአላህ እህቶቼ ያው አበረታቱኝ። እንደው ቃይደቱ ኑራን እየሆኑ ስታዩት አንድም ብታገኙለት ሁለትም ብታገኙለት እኔ ያወቅኳትን ለማሳወቅ ያህል ነው። ጠይብ እንግዲህ ደርሱ ሳኒ ትላንትና በዛ ሁኔታ እንትን ብየዋለሁ ማለት ነው። አጠናቅቄዋለሁ ሁለቱንም ፊት። ደርሱ ሳሊት ደግሞ አጭር ናት፣ ብዙ ግን ውስጧ ላይ ብዙ ነገር ያለባት ናት ማለት ነው። ጠይብ أعوذ بالله من الشيطان الرجيم. الدرس الثالث، الدرس الثالث حروف المقطعة. الدرس الثالث ሶስተኛው ትምህርት حروف ፊደል مقطعة የተቆራረጡ ወይንም የአረበኛ ፊደሉ የተቆራረጡ። መጀመሪያ مفردة ብለናል፣ ሁለተኛ مركبة ብለናል፣ እዚህ ደግሞ مقطعة ብለናል። مقطعة ማለት ተቆራርጠው እንደዚህ በዚህ ሁኔታ የመጡ ናቸው ማለት ነው። እንግዲህ እነኚህ حروف المقطعة ዎች ለምን መጡ፣ ለምን እንደዚህ ሆኑ የሚል ነገር አጭርም ናቸው። ደግሞ ቃይደቱ ኑራንያ ብዙዎቹ እንትን ናቸው፣ ሰፋ የሞሉ ምናምን ናቸው። እቺ ደግሞ ደርሱ ታሊት ያው እንደምታዋት 14 ፊደሎች ናቸው مقطع ሆነው የመጡበት የራሳቸው እንትን ይኖራቸዋል ማለት ነው። طيب حروف المقطعة ዎችን በሶስት እንከፍላቸዋለን። እሺ ሐረካት የሌላትና የሌላቸውና ሁለት ሐረካት የሚስቡና እንዲሁም አምስትም ላ አራትም እስከ ስድስትም ቢሳቡ የሚወደዱ አራትም ቢሳቡ ደግሞ ምንም ችግር የሌለበት የሆኑ ፊደሎች አሉ ማለት ነው። እነሱም አሊፍ አሊፍ ያላቸው እዚህ ጋር ሐረካት አይስቡም። ሐረካት ሁለት ሐረካት የሚስቡት ያልናቸው ደግሞ ሀዩን ጦሑራ ይባላሉ በግጥማቸው። ጧ ሐና ሯ ያና ሐ ናቸው። አምስት ፊደሉ ናቸው። ሀዩን ጦሑራ ይባላሉ። እንግዲህ ሁርፉ ሌሎቹ ደግሞ ከስድስት የሚባሉት ከስድስት ከአራት እስከ ስድስት የሚባሉት ደግሞ ከሀሳሁ ሸክ እነሱ አይደሉም፣ የተቀሩት ናቸው። የተቀሩት ናቸው። ሌላው ምንድነው? ሁሩፉል ሙቀጣዎች ለምን ሁሩፉል ሙቀጣ ሆኑ ሲባል እንግዲህ ነቢያችን አለይሂ ሰላቱ ሰላም በተላኩ ጊዜ ቁርአን ሲወርድ ብዙ እንቅፋት ነበረባቸው፣ ብዙ ነገር ማለት ነው። ቁርአንን ላለማመን የሰው ንግግር ነው፣ የአያቶቻችን የቅድመ አያቶቻችን ተረት ነው፣ ወይንም ደግሞ ሸዓር ነው፣ ሸዒር ነው፣ ሸዓር የሚሉት ነገር ማለት ነው። አረቦች እንደ ነሽዳ የሚገጣጥሙት እሱ ነው። ብዙ በቃ የጠንቋይ ንግግር ነው ያላሉት ነገር የላቸውም ማለት ነው። ያው አላህ ሱብሓነሁ ወተዓላ ደግሞ እንደዚህ እነሱ በማያውቁት ትርጉም አሊፍ ላም ሚም ብሎ አወረደላቸው። አላሁ አለም ብዙ ነገር አለበት። እነኚህ አሊፍ ላም ሚም የሚሉት ፊደሎች ብዙ እንትን አላቸው ማለት ነው። ያኒ አላሁ አለም ቢሙራዲ አልሙሂም እዚህ ጋ እንግዲህ ህግ አላቸው። ህጋቸውን በትንሹም ቢሆን እናብራራለን ማለት ነው። ጠይብ አሊፍ ላም ሚም ስንል እዚህ ጋር ኢድጋም ሸፈዊ እናደርጋለን። መድ ደግሞ መዱ ላዚም ሙሰቀል ይሆናል ማለት ነው። መዱ ላዚም ሙሰቀል ኢድጋም ለምን ሆነ? አሊፍ ላም ስንል አንድ ላም አለች። ሚም ስንል ደግሞ አንድ ሚም አለች። ሚምና ሚም አንድ ጋር ሲጨፈለቁ ኢድጋም ሸፈዊ ይሆናል ማለት ነው። ኢድጋም ሸፈዊ እናታለን። ጠይብ አሊፍ ላም ሚም ሶድ እዚህ ጋር ደግሞ ሁለት ህግ አለ። አሊፍ ላም ሚም ስንል ኢድጋም ሸፈዊ አድርገናል። አሊፍ ላም ሚም ሶድ ስንል ደግሞ ኢዝሃር ሸፈዊ። በነገራችን ላይ እዚህ ጋር ያላብራራሁን ነገር አለ። ሚም ኢድጋም ሸፈዊ ደግሞ ሌሎች ፊደሎች ደግሞ ኢዝሃር ሸፈዊ ነው የሚሆኑት ማለት ነው።
ጠይብ፣ እዚ ጋ መዱ ላዚም ሙሰቀል አለ። ይሄ ሙሰቀሉ ሚም ስንል ማለት ነው። ኢድጋም ስናደርግ ወደ ኢድጋም ስኩን አለ፣ በውስጥ ታዋቂነት ስኩን አለ። ያ ስኩኑ ደግሞ በሸድ ውስጥ ሸድ ይኖራል ማለት ነው። አሊፍ ላም ሚም ስንል እናጠብቃለን አለን። ሸድ ውስጥ ደግሞ ስኩን አለ። ስለዚህ ኢድጋም ሸፈዊ እናደርገዋለን ማለት ነው። አሊፍ ላም ራ፣ እዚህ ጋ አሊፍ ላም ራ ኢዝሃር ሸፈዊ፣ ኢዝሃር ሸፈዊ ነው። ጠይብ፣ ኢድጋም አላደረግንም። እዚህ ጋ ሁለት ህግ ነው ያለው። እዛ አንድ ህግ ነው ያለው። አሊፍ ላም ራ ብለን አለፍን። እዚህ ጋ ሁለት ህግ አለ ማለት ነው። አሊፍ ላም ሚም ራ፣ እዚህ ጋ ሁለት ህግ አለ። አሊፍ ላም ሚም ስንል አንድ ህግ አለ። ሚም ራ ስንል ሁለት ህግ አለ። አንደኛው ህግ አሊፍ ላም ሚም ስንል ኢድጋም ሸፈዊ ነው። አሊፍ ላም ራ ስንል ደግሞ ኢዝሃር ሸፈዊ ነው። ራ የኢዝሃር ፊደል ናት። እንዲሁም ሁለት ሀረካት ስባለች ያልናት ማለት ነው። ካፍ ሃ ያ ዐይን ሶድ፣ እዚህ ጋር ሁሉንም ስድስት ስድስት ሀረካት እንስባለን። ኢድጋም የለውም ማለት ነው። ጠይብ፣ ጦሃ ሁለት ሀረካት ነው እዚህ ጋር የምንስበው። ጣሲን ሚም፣ እዚህ ጋር ጣሲን ሚም ስንል ሲን ስንል ኑን አለች አይደል? እዚህ ጋር አፏን ሲን ሲን ተሲን ቀጥል እኮ የሆነች ኑን አለች፣ ሙተሐርክ ያልሆነች ኑን ማለት ነው። እሷና ሚም ሲጋጠሙ ኢድጋም ይሆናሉ። ኢድጋም አሀ ጣሲን ስል አንድ ህግ ነው። ሚም ስል ደግሞ ሌላ ህግ ነው ማለት ነው። ኢድጋም ሸፈዊ እና ኢዝሃር ሸፈዊ ያለ እዚህ ሁለት ህግ አለ ማለት ነው። ጣሲን እዚህ ጋር ምንም የለም። ያሲን እዚህ ጋር ምንም የለ፣ ኢድጋም የለ፣ ኢዝሃር ነው ማለት ነው። ሶድ ሓሚም እዚህ ጋር ምንም የለም። እዚህ ጋር ነው ያለው ሓሚም ዓይን ሲን ቆፍ። ሓሚም ስል እዚህ ጋር ኢድጋም ሸፈዊ አለ። ሓሚም ስል ደግሞ ዓይን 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 ሲን ቆፍ። ዓይን ስል ኢኽፋ አለ እዚህ ዓይን አያችሁ፣ ዓይን ይፍራ ሲን ሲን ብዬ ደግሞ ያቺ ኑኗ ያልተሐረከች ኑን ስላለች ወደ ቃፍ ስመጣ ይወፍራል ማለት ነው። ኢኽፋው ይወፍራል። ኢኽፋ ሸፈዊ ነው፣ ይወፍራል። ቆፍ ቆፍ ዝጋው ስድስት ስድስት ሀረካት። ይሄንን መድ ስድስት ስድስት ሀረካት ነው የምንስበው የትኛውም ቦታ ቁርአን ላይ ማለት ነው። ስድስት ስድስት ሀረካት፣ ስድስት ስድስት ሀረካት ነው የምንስበው። እንግዲህ ያው ባጭሩም ቢሆን ትንሽ ለማውራት ሞክሬ ያለሁኝ። የጀዛኩሙላህ ኸይራን እህቶቼ፣ ኢንሻአላህ የተወሰነም ቢሆን ትማሩበታላችሁ ብዬ ተስፋ ይኖረኛል። ባረከላሁ ፊኩም። Like አድርጉት፣ እንዲሁም ደግሞ share አድርጉልኝ፣ subscribe አድርጉልኝ፣ አበረታቱኝ። እሺ ኢንሻአላህ እኔም እውቀቴን እያዳበርኩኝ በተሻሉ በተለያዩ ኪታቦች፣ አቂዳ ኪታቦች፣ አጫጭር ኪታቦች ስለ ሶላታችን አንዳንድ ነገሮች የምንማማር ይሆናል። ባረከላሁ ፊኩም፣ ጀዛኩሙላሁ ኸይራን። አሰላሙ አለይኩም